ነው ለኔ። እኔ እንጃ ለሱ ሳረገው ቀለለብኝ። Normal ነው ሲጀመርም እና የትም ሂድ አልልክም፣ ግን አሁን ላይ ከጎንክ መሆን እፈልጋለሁ አብርሽ። ከዛ ባለፈ ደግሞ ከአንተ ጎን ብቻ መሆን ብቻ ሳይሆን እኔም እንግዲህ ተዳፈርኩ መሰለኝ፣ ይቅርታ። አሁን ያመጣሁትን ነገር እንድትቀበለኝ እፈልጋለሁ። ባለፈው ዕለት ትንሽ አንተንም ለመረዳት ብዬ ዝም ብያለሁና ደስ እንዲልክ ነው ይሄን ነገር የማደርገው። ዛሬ ደግሞ ባለፈው ዕለት ለአንተ ብዬ ፕሮግራም ብዬ ያወጣሁትን ገንዘብ አለና ያንን ያሰብኩትን ገንዘብ ዛሬ ላይ የሆነ ነገር ገዝቼበት መጥቻለሁ። የሆነ ነገር እንበለውና በመጀመሪያ ግን ቃል እንድትገባልኝ እፈልጋለሁ። አልቀበልሽም፣ አልፈልግም የሚባል ነገር መቀበል አልፈልግም ይላል። አያረገውም አይባልም፣ አያረገውም አይባልም።
ይኸው ኤርሚሻ እሱ እዛ ብሩኬ እዛ ጋር እኔ ከዚህ የትም አይሄድም።
አይ ቢነገረኝና ነገሩን አውቄው እንትን ብል ደስ ይለኛል። ምንድን ነው?
ቅድሚያ ቃል ግባ። አልቀበልም የሚባል ነገር መስማት አልፈልግም። ለአንተ አስቤ ነው ይሄን ነገር ያደረኩት።
እሺ፣ የምር ግን እያስጨነቅሽኝ ነው።
እኛንም አጓጓን ወንድሜ።
እሺ በል እንጂ አዲስ ነገር ከሆነ እኛም
እሺ በል።
አይ የምር በቃ እሺ፣ የምችለው ነገር ከሆነ እቀበልሻለሁ።
አዎ የምትችለው ነገር ነው፣ normal ነው።
ምን ሊሆን ይችላል?
እንግዲህ እስቲ ገምታውሽ።
እኔ እንጃ፣ እኔ ከአንቺ ነገሮችን መገመት ትንሽ እየከበደኝ ነውና
ልጅቷ ከበድ ስለምትል መገመት ይከብዳል። አዎ ለግምትም አትሆንም።
አይ normal ነው በጣም።
ቀለል አድርገህ አስበው እንደሷ።
ባይሆን 5 ሚሊዮን ቤት እንዳያስበውና ስጦታዬ እንዳታረክሱብኝ። ገምት።
ገምት፣ የሆነ ነገር
ገምት።
አይ እኔ አልገምትም። እግዚአብሔርን አታስጨንቁኝ። የባሰ ከቻላችሁ ንገሩኝና ቶሎ ልሂድ።
እንገረው በቃ እንግዲህ አይደል ወይስ
እናግዝሽ? አይ
አይ በቃ ደስ ይልካል ብዬ ያዘጋጀሁት ነገር አለና ባለፈው ዕለት እንዳልኩህ ነው ፕላን አድርጌ ያወጣሁት ገንዘብ አለና ላንተ እንዲመለስ አልፈለኩም። ያንን ነገር idea ውን ወይም ደግሞ ላንተ ያሰብኩትን ነገር ቀይሬ ሙሉ በሙሉ በወርቅ የተሰራ ሰዓት ከዱባይ አስመጥቼልሃለሁ። 500,000 ብር ነውና።
ለማን ነው? ለኔ ነው ወይንስ
ላንተ ነው? አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ ታውቀዋለህ መቼስ 400 እና 500 ሺህ ብር ይወጣልና ያስደስትሃል ብዬ የማስበውን ነገር ነው።
እኮ ሰዓት ላይ አውለሽ ነው ይሄንን ገንዘብ?
አዎ ወርቅ ነው እና ከዱባይ
እንደኔ ነው የሚደነግጠው። እኔ እንደደነገጥኩት ይደነግጣል።
ከዱባይ ነው ያስመጣሁት። ሙሉ ወርቅ ነው። ለዛ ነው ትንሽ price ኡ እንትን ያለው። It's normal።
ግራ እያጋባች ነው። Prank እያደረጋችሁ አይደለም?
አይ prank አይደለም፣ እውነታ ነው።
ልጅቷ የ prank ሰው አይደለችም።
ቆይ ግን አይ የምሬ ነው። ከመስጠትሽ በፊት ነገሮች ትንሽ ግራ እያጋቡኝ ነውና አንድ ጥያቄ መጠየቅ ይቻላል?
ትችላለህ።
ለምንድን ነው ይሄንን ነገር ለኔ የምታደርጊልኝ? ለምን አስፈለገ? ወይንም እኔና አንቺ ምን ያህል ብንቀራረብ ነው በዚህ ልክ የ500,000 ብር ሰዓት እስከ መስጠት፣ ባለፈው እንደዛ ጉዞ እንትን እስከ ማለት ያደረሰሽ ነገር ምንድን ነው? እና አሁን ላይ ትንሽ ነገሮች እያስፈሩኝ ስለሆነ በግልጽ ብትነግሪኝ ደስ ይለኛል። ወይንም ደግሞ ለምን አስፈለገ? በቃ በአጠቃላይ እኔ ላንቺ ምንሽም አይደለሁም። ከዚህ በፊት ቀረቤታ የለንም። ወይም ደግሞ ይህንን ነገር ማድረጉ ለምን አስፈለገ ነው።
አይ ጥሩ ጥያቄ ነው የጠየከኝ። ግን አብርሽ ባለፈው ነግሬካለሁ፣ በስራ ተወጥሬ ያለው እንደገና ደግሞ ከጎኔ ሴትም ጓደኛ ወንድም ጓደኛ የለኝም። Just በ positive ነገር በመልካምነት አንተ ጥሩ ሰው ነክና እንዳንተ አይነት ሰው ከጎኔ እንዲሆን እፈልጋለሁ ብዬክ ነበረ።
ይህን ነገር ደግሞ ለማድረግ የሆነ ነገር gift ሰተሽኝ ሳይሆን normal እኔ ጓደኛ ልሆንሽ እችላለሁ። በ normal ምንም ነገር ሳታደርጊ።
እኔ እኮ አሁን በገንዘብ እየገዛሁህ አይደለም፣ ግን ደስተኛ እንድትሆንልኝ ስለምፈልግ ነው እኮ።
አይደለም፣ ለእኔ ደግሞ እንደዛ አይነት ስሜት አይሰማኝም። አሁን እያደረግሽ ያለሽ ነገር እኔን ለመያዝ እየመሰለኝ ስለሆነ እንደዚህ ነገር ሳታደርጊ አንቺ ጓደኛ መሆን እችላለሁ። ምንም ችግር የለውም። ለእኔ ምንም ነገር አያስፈልገኝም። በዚህ ልክ አይገባሽም ልልሽ ፈልጌ ነው።
ይሄን ስላደረኩኝ እንደዛ አይደለም ማለት አንተን ያስደስትካል ብዬ የማስበውን ነገር ነው ያደረኩት። ገባ?
ለእኔ ግን እየከበደኝ ነው። የምሬን ነው። እግዚአብሔርን እየከበደኝ ነው። ለምን የምታደርጊያቸው ነገሮች
እኔ አስቤበት ነው። እኔ አስቤበት አለው። እኔ ያወጣሁት ያልከበደኝ አንተ ለምን ይከብዳል? የአንገት ወርቅ ደግሞ ልገዛልህ ነበረ፣ ግን አንገትህ ላይ ወርቅ ስላየሁኝ ነው።
የእጅ ብዬ ሀሳቤን የቀየርኩት።
የአንገት እኔ የለኝም። እኔ አንገት ለእሱ ሰዓቱ።
አይ ቁም ነገር፣ እኔ በገንዘብ የሚባለውን ነገር አብርሽ ጭንቅላት ላይ እንድታስወጣ አሁን ደስ እንዲልክ ነው እንጂ normal አንተ ስጦታ ብትሰጠኝ አሁን ይሄ 500,000 ብር ሲባል አካበዳችሁት እንጂ normal እንዴት ነው አንድ ሰው ለአንድ ሰው ስጦታ ሲሰጥ ያንን ገንዘቡን አይደለም ማየት ያለብክ፣ ለአንተ ያለኝን አስተሳሰብ ነው ማሰብ ያለብክ አብርሽ። ዘለህ 500,000 ብር ለእኔ ለምን እንደዚህ ታወጣለች አይደለም ብለህ ማሰብ ያለብክ አብርሽ።
ብቻ ከብደኛል።
አንተን ለማስደሰት።
አይ ብሩክ፣ የምሬን ነው። አቤላ እንዴት አስባችሁት እንደሆነ አላውቅም፣ ግን እናንተ ከማትቀርቡት ከማትጠብቁት ሰው እንደዚህ አይነት ነገር ሲደረግ why ያስብላል አይደለ? ስለዚህ እኔም ነገሩ ትንሽ ግራ ስላጋባኝ ነው ይህንን ጥያቄ እየጠየቅኩሽ ያለሁት ማለት ነው።
ግን ዘንልኝ።
እና በዚህ ልክ ደግሞ ለእኔ ወጪ ማውጣት አይጠበቅብሽም። Normal ሰዓት ለእኔ የ5,000 ብር ሰዓት በቂ ነው። ያው 5,000 ብር ነው የገዛሁት፣ በቂ ናት ለእኔ ማለት ነው። ለምን በቃ ቀለል ብዬ እወጣባታለሁኝ ምንም ሳላካብድ ማለት ነው።
እኔ የሰጠውክን ብታረግ ምን ይከብዳል? ይሄም ሰዓት ያም ሰዓት።
አንደኛ እኔ tension ሆኜም እንትን ማለት አልፈልግም። ቀለል ባለ ነገር መኖርም የምፈልግ አይነት ሰው ነኝ እና እንዲህ በተካበደ ነገር መኖር አልፈልግም። የምሬን ነው። ይህንን ስልሽ ይቅርታና
አብርሽ ግን ለምንድን ነው የማትረዳኝ? እኔ እኮ ለአንተ ደስታ ነው እንደዚህ እየሆንኩ ያለሁት።
አብርሽ።
አይ በዚህ ልክ ለራሴ እኔ በዚህ ልክ እንደዚህ አንቺ አሁን ስላደረግሽው ሳይሆን በዚህ ልክ እኔ ወጪ አውጥቼ ራሴ ላይ invest አድርጌም አላቅም፣ ማድረግም አልፈልግም ወደፊትም ማለት ነው።
ለምን የብሩን
የምሬን ነው። Even ቀለል ባለ ነገር መኖር የምፈልግ አይነት ሰው ነኝ። አሁን ለምሳሌ ለአንድ ቲሸርት ሰው እስከ 10 ሺህ እስከ 15 ሺህ የሚያወጣ ሰው አለ። እኔ አሁን ያንን ገንዘብ አጥቼው አይደለም፣ ግን ደግሞ በትንሹ በ2,000 ብር ገዝቼ ቲሸርትን የምለብስ ሰው ነኝ። በቃ ሁሉ ነገሬም ብታዩ ቀለል ባለ ነገር መኖር አይነት ሰው ነኝ እና በዚህ ልክ ደግሞ ራሴን risk ውስጥም መክተት ስለማልፈልግ ይህ ነገር ቢበራብኝ ደስ ይለኛል፣ ከይቅርታ ጋር ማለት ነው።
ለዚህ ነው እኮ ቃል አስገባው ያልኳችሁ።
ስለዚህ ቃል እኮ ገብቷል already።
አይደለም እሱም ብቻ ሳይሆን
አብርሽ ልክ ነህ። አዎ ምን ምክንያቱም እንደዚህ ከድሮ ጀምሮ አታውቃትም፣ አትግባባትም፣ በቅርብ ነው ያወቃት። ለምን ይሄንን ስጦታ ይሄንን ነገር ሲደረግልህ why ለምን ማለት ትክክል ነው። ግን ደግሞ ልጅቷ ሌላ ነገር ምናምን አስባ አይደለም።